በርከት ያሉ ናቸው። አሁን አንድ ሁለት ጥያቄዎች አጫጭር በተከታታይ እንሰማለን። ለነሱ ምላሽን ትሰጣለህ።
በጥያቄ ያለን ፕሮግራማችሁ ጀዋር መሐመድ መልሶችን ይሰጣል ብላችሁኛል። ብዙዎቻችን ኢትዮጵያውያን የምናውቀው ፖለቲካና ፖለቲከኝነት የሚለውን ፖለቲካ ውሸት መሆኑን፣ ፖለቲከኝነት ደግሞ ውሸታም መሆኑን ነው በብዛት የሚታወቀው። ስለዚህ እባክህን ጀዋር መሐመድ ፖለቲካ ማለት ምን ማለት እንደሆነና ፖለቲከኛስ ማን መሆን እንዳለበት ባጭሩ ብታስረዳኝ አመሰግናለሁ። እግዚአብሔር ይስጥልኝ። ኢሳቶች።
ጥያቄ አለኝ ለጀዋር። ወደፊት እንደ ዜጋ የወደፊቷን ኢትዮጵያ ለማገልገል ያለህ ዝግጅትና ፍላጎት ምን ያህል ነው? አመሰግናለሁ።
እኚህን ሁለቱም መልሳቸው።
Okay፣ እንግዲህ የመጀመሪያው ጥያቄ ፖለቲካና ፖለቲከኝነት ነው የሚለው ጥሩ ጥያቄ ነው። በሀገራችን እኔ የምናገራቸው ሁለቱ ትልቅ ቋንቋዎች ቃሉም የላቸው። አማርኛ ፖለቲካ የሚለውን ከአውሮፓ ቋንቋ ነው የወረሰው። ኦሮምኛ ደግሞ ከአረብኛ ሲያሳ የሚለውን ቃል ነው የሚወስደው። በኦሮምኛ የፖለቲካን direct ስትተረጉመው ኡፌ የሚል ወሬ ወደሚል ነው የሚለወጠውና አንተም ያልከው ምናልባት ኦሮምኛ የምትናገር ከሆነ ከዛ ያመጣው ይመስለኛል። እና የፖለቲካ ቃሉ በህዝባችን ውስጥ የዛን ያህል develop ያደረገ አይደለም። ግን ወደ ሌላው ስንመጣ ፖለቲካ ማለት ቡድኖች በአንድ ሀገር ውስጥ የሚኖሩ ወይም ደግሞ በተለያዩ ሀገር ውስጥ የሚኖሩ ቡድኖች፣ ግለሰቦች ቡድን መስርተው የዛን የግለሰብን ጥቅም ቡድን በተደራጀ መልኩ ጥቅማቸውን ፖለቲካዊ፣ ኢኮኖሚያዊ፣ የተለያዩ የጋራ ጥቅሞች collective interest advance ለማድረግ የሚያደርጉት ስራ ማለት ነው። ፖለቲካ ሲባል normally የቡድኖች አብሮ የሚሰራ ስራ ማለት ነው። ፖለቲከኛ ሲባል ደግሞ አንደኛ ያ የዛ ቡድን ጥቅምና የአመለካከት ምንድን ነው የሚለውን ከተለያዩ ግለሰቦች የሚሰማውን በአንድ ላይ በማንጠርና የዛን ማህበረሰብ አመለካከት የሚያቀርብ በህዝብ ውይይቶች ውስጥ ላይ ወይም ደግሞ በፖለቲካ ፉክክሩ መድረክ ላይ የዛን ቡድን interest የሚያቀርብ ግለሰብ ማለት ነው። ፖለቲከኛ እንግዲህ ስራው ምንድን ነው? ወክላለሁ የሚለውን ማህበረሰብ ጥቅም ሰብስቦ articulate የማድረግ ነው። ለዛ አመለካከትና ለዛ ጥቅምና የፖለቲካ position ደግሞ ያ ማህበረሰብ የራሱ ማህበረሰብ መጀመሪያ ጠንከር ያለ ግንዛቤ፣ ጠንከር ያለ አመለካከት እንዲኖረው፣ ያንን የማህበረሰቡን ጥቅም advance ያደርጋል የሚለውን ሀሳብ ደግሞ ያ ማህበረሰብ በተደራጀና በተጠናከረ መልኩ እንዲደግፈው ማድረግ አንዱ ይሄ ነው። ሁለተኛው ደግሞ የዛ ማህበረሰብ ጥቅም legitimate እንዴት እንደሆነ፣ ተቀባይነት ለምን ሊኖረው እንደሚሻል፣ ያ ማህበረሰብ እንዴት እንደተጎዳ፣ እንዴት ሊሻሻል እንደሚችል፣ ምን ያህል percent እንደሚያስፈልገው፣ እንዲህ አይነት ነገሮችን በፖለቲካ ምህዳር ውስጥ ሀሳቡንና ውይይቱን ጽሁፍ፣ በንግግርም ይሁን በመሳሪያ፣ በጦር፣ በኃይል ተወዳዳሪና ተፎካካሪ በሆኑ እንዲሁም ታዛቢ በሆኑ ቡድኖች በሚሳተፉባቸው የፖለቲካ ጠረጴዛዎች ላይ በማቅረብ የዛን ማህበረሰብ ጥቅም ለማስጠበቅ የሚንቀሳቀስ ግለሰብ ማለት ነው። ይህ ስንል ያ ግለሰብ በእውነተኝነት ብቻ ያደርጋል ማለት አይደለም። መጀመሪያ ከሁሉም መጀመሪያ የራሱን ጥቅም በዛ ማህበረሰብ የዛ ማህበረሰብ ተወካይ በመሆን ለራሱ ስራ እየፈጠረ ያለ ሰው ማለት ነው ፖለቲከኛ ማለት። ሁለተኛ ደግሞ በዛም ዓላማ ስለሚያምን የራሱን ማህበረሰብም ለመጥቀም ሊሆን ይችላል። ለመጥቀም ብቻ ሳይሆን ከራሱ ማህበረሰብ ውጭ ያሉ ማህበረሰቦችንም ለመጉዳት የሚያደርግ ስራ ሊሆን ይችላል። ስለዚህ ፖለቲከኛ ማለት የጋራ ጥቅም የጋራ ስራ ነጋዴ ማለት ነው። ያንን ሀሳብ አሰማምሮ አበጃጅቶ ለገበያ የሚያቀርብ ነጋዴ ነው። ነጋዴ ሲባል ምንድን ነው? ቡና አምራቾች እንግዲህ እኔ ከመጣሁበት አካባቢ ገበሬው ቡና ያመርታል። ያነዛን ገበሬዎች በሙሉ ቡና ሰብስቦ ማዕከላዊ ገበያ እንደሚያቀርበው አይነት ማለት ነው። ፖለቲከኛ ማለት በዛ አይነት መልኩ ነው መረዳት ያለብን።
ሁለተኛው ጥያቄ ምናልባት ያንተን አስተዋጽኦ ወደፊት የሚጠይቅ ነውና አብረን እንድትመልሰው ብዬ ነው።
Well፣ እንግዲህ መጀመሪያ ላይ እንዳነሳሁት እኔ ኃላፊነት ይሰማኛል። ኃላፊነት የሚሰማኝ ምንድን ነው? በልጅነቴ ነው ከወጣሁት። ብዙ የትምህርት እድል አግኝቻለሁ። በእኔ ላይ ባዕዳን የሚሆኑ እንጂ ብዙ ገንዘብ ወጥቷል እኔን በማስተማር። ያንን በእኔ ላይ የወጣውን ዕዳ ለፈረንጆች የመክፈል ኃላፊነት የለም ወይም ደግሞ ልከፍለውም አልችልም። ከእኔ የባሰ ብዙ ያስተማሩት የራሳቸው ዜጎች አላቸው እና የእኔን service የዛን ያህል የሚፈልጉት ሲጠቀሙበትም ራሱ የዚያን ያህል ጥቅም ለነሱ ያለው አይመስለኝም። የእኔ እውቀት፣ ያካበትኩት እውቀትና ልምድ ለእኔ ሀገር ብዙ ብዙ በብዙ እጥፍ ጥቅም ሊኖረው ስለሚችል ባለኝ እውቀት፣ ባለኝ ሙያዊ እውቀት፣ ባለኝ ጥናትና ተሞክሮ ማህበረሰቤን በተለይ በፖለቲካው ዘርፍ አሁን ባለንበት ሂደት በማህበረሰቡ መካከል ውይይቶች እንዲኖሩ፣ መግባባቶች እንዲኖሩ፣ በህዝባችን ላይ የሚደርሱ አፈናዎችና ጭቆናዎች እንዲጋለጡ፣ ህዝባችን የሚያደርገው ትግል በተቻለ መጠን በስትራቴጂ እንዲመራ የ strategic advice ምክር በመስጠት በዚህ መልኩ መሄድ እፈልጋለሁ። የራሴም ልምድ አለ። ይሄ ምንድን ነው? አንደኛ የተወልጄ ያደግኩት ግጭቶች በነበሩበት ወቅት ስለሆነ ጦርነትና ግጭት አደጋው መንስኤው ምን እንደሚሆን በልጅነቴ ለማየት ነበረኝ። ከዛም አልፎ ደግሞ ተወልጄ ያደግኩት ሁለት ሃይማኖት ከሚከተሉ ኦርቶዶክስና ሙስሊም ከሚከተሉ ማህበረሰብ ነው ተወልጄ ያደግኩት። በሁለቱ ማህበረሰብ መካከል የነበረውን ግንኙነት ያንን ግንኙነት ተጠናክሮ ለመቀጠል ግጭቶች እንዳይፈጠሩ በተለይ ሁለቱ አያቶች የእናቴ አባትና የአባቴ አባት ሲያደርጉ የነበሩትን ሂደት በቅርበት ሁለቱ ጋር ነበር ያደግኩት እና ልምዶች አሉኝ። እነዛ ማህበረሰቦቻችን በተለይ አዛውንቶቹ ሲያደርጉ የነበሩበት ተቻችሎ ኖረ ስንል ዝም ብሎ በቀላሉ ሰው ደስ ብሎት የኖረ ሳይሆን ግጭቶችን ለማስወገድ ግጭቶች እንዳይፈጠሩ ብዙ ስራ ይሰራሉ። ግጭቶች ሲፈጠሩ ደግሞ አድገው ወደ ከፍተኛ ቀውስ እንዳይሄዱ ሰላም የመፍጠር peace making ከፍተኛ ስራ ይሰራሉ እና እነዛ የለመድኳቸው ነገሮች በትምህርት ስላዳበርኳቸው በተቻለ መጠን በዚህ መልኩ ህዝቤን ለማገልገል ፈልጋለሁ። In the long term ግን የምፈልገው ማስተማር፣ ሀገሬ ገብቼ የተለያዩ institution ኦች በተለይ ደግሞ የ leadership institution ኦች በማቋቋም ከእኛ በታች የሚመጣው ትውልድ እንደኛ ከሸበተ ሳይሆን ከልጅነቱ ተኮትኩቶ የማህበረሰባዊ እሴቶች፣ የማህበረሰባዊ ኃላፊነት social responsibility እየለመደ ኃላፊነቶችን እየለመደ መልመድ ብቻ ሳይሆን የነዛን social responsibility dispense የሚያደርግበት ሊወጣበት የሚችልባቸውን መንገዶች ከልጅነቱ እየለመደ በ theory ብቻ ሳይሆን practically በህዝቡ መካከል ከልጅነቱ ጀምሮ ለህዝቡ service እየሰጠ ካደገ በኋላ እውቀቱና ንብረቱ ካዳበረ በኋላ ለህዝቡ መልሶ ሊሰጥበት እውቀቱም ይኖረዋል፣ ፍላጎቱም ይኖረዋል፣ እድሉም ይኖረዋል። እንደዛ አይነት ትውልድን በኋላ በተቻለኝ መጠን ራሴም ሌሎች ጓደኞቼና የሀገሬ ዜጎች ጋር በመሆን የሚቀጥለው ትውልድ እኛ ያየነውን አይነት መከራ እንዳያይ፣ እኛ አንደኛ ከአባቶቻችንና አያቶቻችንን የወረስነው ማህበረሰብ በተሻለ ሁኔታ ላይ ከኛ ቀጥሎ የሚመጣ የኛ ልጅ ልጆች ደግሞ ከኛ የተሻለ ሀገር ገንብተው እንዲያልፉ እድል ማመቻቸት፣ በዛ ሁኔታ ላይ በተለይ በትምህርት ዘርፉ ልጆችንና ወጣቶችን ኮትኩተን የምናሳድግበት በዛ ላይ መስራት ፈልጋለሁ። በሀገር ደረጃ ደግሞ ባለኝ እውቀትና ባለኝ እድል በመጠቀም policy alternative ኦች በሀገራችን ውስጥ የኢኮኖሚ፣ ማህበረሰባዊ፣ ፖለቲካዊ የፖሊሲ alternative ኦች በጽሁፍ በመናገርም ሆነ በተለያየ መልኩ alternative ኦች ጥሩ ናቸው የምላቸውን ሀሳቦች ፖለቲካው ገበያ በማቅረብ በህዝባችን መካከል የሀሳብ መንሸራሸር best የሆነው አሸናፊ የሆነው ለህዝቡ የሚጠቅም ሀሳብ በተለይ ምሁራኑን በማሰባሰብና ምሁራኑ በዛ ላይ ተሳትፎ በማድረግ ተምሮ ብቻ የጋን ውስጥ መብራት እንዳይሆን በህዝቡ ውስጥ እውቀቱ ተጠቃሚ እንዲሆን መድረኮችን በመፍጠር መንገዶችን በመቅደድ እና ፈር በማስያዝ በዛ ውስጥ በመሳተፍ በፖሊሲ ደረጃም ህዝባችን ተጠቃሚ እንዲሆን ከታች ደግሞ የሚቀጥለው ትውልድ ተኮትኩቶ እንዲያድግና ጥሩ ሀገር ተረካቢ እንዲሆን የመርዳት ፍላጎትና ዓላማ ነው ያለኝ።
ጀዋር በጣም አመሰግናለሁ። እንግዲህ በርካታ ጥያቄዎች ስላሉ አጠር አጠር እያደረግክ እንደምትመልስ ተስፋ አድርጋለሁ። ወደሚቀጥለው ጥያቄ ነው ማልፈው።
ሌላው እኔ ጀዋርን ለመጠየቅ ነበር ጥያቄ። ይሄ የሙስሊሞችን አመጽ በሚመለከት ነው። የመንግስት ፍርሃት ተገቢ አይደለም ወይ ነው የምትለው? ምክንያቱም መንግስት የአረብ ሀገራት ተጽዕኖ ኢትዮጵያን ለማዳከም ወይም የራሳቸውን interest ለማስከበር ብዙ ጊዜ influence ያደርጋሉ እና ከዚህ በፊት አሊታድን በማደራጀት በሶማሌ በኩል ጥረት አድርገው ነበር እና በእርግጠኛነት ይሄ መረጃው አለኝ። የአሊታድ ምርኮኞች የሰለጠኑት ሳውዲ አረቢያ አሰልጥኗቸዋል። የመኖች እንዳሰለጠኑ ከምርኮኞቹ ከራሳቸው ላይ መረጃው ራሴ አለኝ፣ ራሳቸው ምርኮኞችን ጠይቄ ማለት ነው። እና ይሄ አሁንም ዊኪሊክስ ላይ እንደተገለጸው cultural imperialism ወይም Wahhabism የሚል በ2009 ላይ ዊኪሊክስ ላይ ተጽፏል። አሁንም ሳውዲ አረቢያ በጦርነት ስላቃታት በሃይማኖት በኩል ለመግባት ኢትዮጵያ ውስጥ ገብታ የተወሰነ የራሳቸውን influence ለማድረግ ፈልገው በሃይማኖት በኩል ያደረጉት ነው ብሎ ስለሚያምን ይመስለኛል መንግስት ይህንን እርምጃ የሚወስደው። በእርግጥ እርምጃው የሄደበት የመንግስት አካሄድ ትክክል ባይሆንም ይህንን ፍርሃት ሌላው የሙስሊም ህብረተሰብ ኢትዮጵያ ውስጥ ያለው አይጋራውም ወይ? ከተጋራው ወይም የማይጋራውም ከሆነ ይህንን conflict ለማውረድ የሙስሊም ምሁሮች እንዳንተ አይነቱ እና ሌሎችም ምን ማድረግ አለባቸው ትላለህ? Thank you፣ አረዘምኩኝ። በቃ አመሰግናለሁ። ይሄ ነበር ጥያቄ።
ወጣት ጀዋር፣ ይሄ መሰል ጥያቄዎች ከሌሎች አድማጮች መጥተዋል። ለጊዜው የመረጥነው ይሄንን ስለሆነ ነው። በርካታ አድማጮች ናቸው ተመሳሳይ ጥያቄ አንስተዋል። ይሄ የመንግስት ፍራቻ አክራሪነት እንዲስፋፋ ከውጭ የመጣውን ተጽዕኖ ለመቋቋም ነው የሚል ጥያቄዎች ይነሳሉና እንደው ጠቅለል አድርገህ እንድትመልስ ብዬ ነው።
መንግስት አሁን ከሙስሊሙ ማህበረሰብ ጋር ወደ ገባው ፍጥጫ ሊገባ ያነሳሳው የአረብ ሀገሮች ፍራቻ ነው ወይ የሚለው አይመስለኝም። እኔ ሶስት ዋና ዋና ነገሮች የመንግስትን አቋም የመንግስትን እርምጃ influence ያደረጉት ይመስለኛል። አንደኛው ስትራቴጂ የውጭ ግንኙነት ወይም ደግሞ የውጭ ድጋፍ የማግኘት ዓላማ እንደሆነ ነው የምናየው። እንደምታውቁት የኢትዮጵያ ጦር ሶማሊያ ከገባ ከ2006 በኋላ የአሜሪካ መንግስት ከፍተኛ ነቀፌታ ነው የደረሰበት ከውስጥ። ይህም ምንድነው ነገሮችን የሚያባብስ የኢትዮጵያ መንግስት የራሱ ዓላማ ያለውና ታሪካዊ የሆነ ግጭቶች ስላሉ ነገሮችን ያባብሳል የሚለው ከፍተኛ ትችት ስለመጣ የኦባማ presidency ስልጣን ከያዘ በኋላ የኢትዮጵያን ጦር የሶማሊያን ጉዳይ ለማረጋጋት የኢትዮጵያን ጦር ከመጠቀም ይልቅ የኬንያንና የዩጋንዳን ጦር መጠቀም ይሻላል የሚለው ወደ አማራጭነት ስለመጣ ወደ ኢህአዴግ ሲሄድ የነበረው ከምዕራብ የሚሄደው ገንዘብ ወደ ኬንያ ሄዷል። ይህ ደግሞ ስርዓቱን በተለይ ደግሞ ከቻይና ጋር ካለው ግንኙነትና ምዕራቦች ከማስከፋት ጋር ተያይዞ ለስርዓቱ ሲሄድ የነበረው ገንዘብ እየቀነሰ ከመምጣቱ የተነሳ የምዕራቡ ከኢትዮጵያ ጋር ያላት ግንኙነት ትልቁና ዋነኛው አሸባሪነትን ከመዋጋት ጋር ስለሆነ ኬንያን lose ካደረግን በኢትዮጵያ ውስጥ interest ኣቸው ይነካል የሚል አሸባሪ በኢትዮጵያ ውስጥ የመፍጠር ሙከራ እንደሆነ እናያለን። አንዱ ይሄ ነው። ሁለተኛው ደግሞ ይሄ መንግስት ከሚታወቅበት ዋና ነገሮች ውስጥ እስካሁንም ስልጣን ላይ ሊቆይ ካስቻሉት ነገሮች ውስጥ በህዝቡ ውስጥ ያሉ ክፍተቶችንና ልዩነቶችን በማስፋት በህዝብ መካከል መጠራጠርና መጋጨት በመፍጠር ህዝቡ ተከፋፍሎ አንዱ አንዱን እየተጠራጠረ አንዱ አንዱን እየተናቆረ ለስርዓቱን አብሮ እንዳይታገል የማድረግ ሂደት ነው። ስለዚህም የሚጠቀሙባቸውን ቃላቶችና ያደረጓቸውን ሂደቶች ስታዩ ከዛ በፊትም ደግሞ በተለያዩ ቦታ ሲሆኑ የነበሩትን ትንኮሳዎች ስታይ ስርዓቱ የፈለገው በክርስቲያኑና በሙስሊሙ መካከል ግጭት እንዲፈጠር ነው። በነገራችን ላይ በብሔር መካከል የነበረው ልዩነት ለማጥበብ በተለይ ከምርጫ 2005 ወዲህ የተለያዩ ጥረቶች እየተደረጉ ስላሉ ምንም ያህል ቢቆይ በብሔሮች መካከል ያለው ልዩነት እየጠበበ እንደሚመጣ ስለተጠራጠረ ያንን የሚጠበውን በር ደግሞ በሌላ በኩል ለመክፈት እንዳደረገ ነው የምናየው። ከዚህ ጋር ተያይዞ ሶስተኛውና ሌላው መንግስት እዚህ ውስጥ ጣልቃ እንዲገባ ያደረገው ነገር ምንድነው ብለን ስናይ የመጅሊሱን የመቆጣጠር ነው። እንደምታውቁት ይህ መንግስት ስልጣን ከያዘ ጀምሮ የሃይማኖታዊ ተቋሞችን በስሩ በማስገባት እንደ ካድሬና ልክ እንደ ድርጅቱ extension ለማድረግ ብዙ ሙከራ አድርጓል። በኦርቶዶክስ ላይ ያደረገውን እናውቃለን። በሙስሊሙንም ተቆጣጥሮ ለመሄድ ሞክሮ ነበረ። እናም መጅሊሱን ተቆጣጥሮ የሙስሊሙ ማህበረሰብ በዛ መልኩ በመቆጣጠርና የፓርቲው ደጋፊ የማድረግ ሙከራ ነበረ። ወጣቶች እየመጡ በሄዱ ቁጥር የመጅሊሱ መሪዎች ደግሞ በሙስናና በተለያየ ነገር የተዘፈቁ ስለሆኑ በህዝቡ ተቀባይነት ማጣታቸው ይሄ ወጣት ሳይቃጠል በቅጠል ወደሚል ሂደት ሄደው እንዳደረጉት ነው የምናየው። ስለ ጎረቤት ሀገሮች ጥያቄው ያነሳው በእርግጥ ጎረቤት ሀገሮች በፖለቲካ፣ በኢኮኖሚ እና በተለያዩ ጥቅሞች ላይ ግጭትና ፉክክር ይኖራል። ያ ፉክክር በሚኖርበት ወቅት አንዱ የተለመደው ሂደት ምንድን ነው? በዛች ሀገር ውስጥ ወይም ደግሞ በባላንጣ ሀገር ውስጥ የውስጥ ችግሮችን በመፍጠር ያ መንግስት በውስጥ ችግሮች ተጠምዶ የውጪ ጠላቱ ላይ እንዳያነጣጥር የውስጥ ድክመቶችን የመፍጠር እና ግጭቶችን የመፍጠር ሂደት ነው የሚደረገው እና ይሄ ኢትዮጵያ ለጎረቤቶቿ ለብዙ ጊዜ አድርገውባታል። ኢትዮጵያም ጎረቤቶቿ ላይ ታደርገው የኖረችው ነው። ከሙስሊሙ ጋር በተያያዘ ተደጋግሞ የሚነሱ ጥያቄዎችና ጥርጣሬዎች እንዳሉ ይገባኛል። ሶስት ሀገሮች ተደጋግመው ይነሳሉ። አራት ነበሩ። ሶማሊያ ደካማ ስለሆነች የዛን ያህል አሁን ብዙም ሀሳብ አይሰጣትም። ሳውዲ አረቢያ፣ ሱዳን እና ግብጽ የሚነሱበት ምክንያት አለ። ሳውዲ አረቢያ of course ከሃይማኖት ጋር በተያያዘ፣ ሱዳን ጎረቤት በጣም ቅርብ ጎረቤት ከመሆኗና ግብጽ ከአባይ ጋር በተያያዘ እነዚህ ተገቢ ጥያቄዎች ናቸው፣ መልስ ያስፈልጋል። ግን ወደ ሩጫው ከመሄድና የግድ ኢትዮጵያ ውስጥ ሙስሊም ማህበረሰብ ስላለ እነዚህ ሰዎች ሙስሊሙን ይጠቀሙብናል የሚለውን ውስጥ ከመግባታችን በፊት ታሪካዊ ሂደቶችን ማየት ያስፈልጋል። ሳውዲ አረቢያና ኢትዮጵያ በግልጽ የተፋጠው ወደ ግጭት የገቡበት ጊዜ የለም። በንጉሱ ጊዜ ጥሩ ግንኙነት ነበራቸው። ወደ መጨረሻ ላይ በተወሰነ ደረጃ የኤርትራን ኃይሎች የመደገፍ ሙከራ ነበረ። በደርግ ጊዜ ኢትዮጵያ ኮሚኒዝምን ስትቀበል ሳውዲ አረቢያ ለራሷ ደግሞ በጣም ኮሚኒዝምን ትፈራ ስለነበረ በጎረቤቶቿ የነበሩ የኮሚኒስት መንግስታቶችን የማዳከም ፍላጎት ነበራት። ከዚህ የተነሳ የኢትዮጵያ ውስጥ የኮሚኒስት መንግስትን የሚታገሉ ኃይሎችን ደግፍ ነበረ። ከእነዚህ ውስጥ በጣም conservative የሆኑ ኢዲዩ ያሉ ድርጅቶችን፣ ሻቢያን፣ ወያኔን፣ የተለያዩ ኃይሎችን ስትደግፍ ነበረ። እንዲሁም በተለያየ ጊዜ ሶማሊያንም የመደገፍ፣ አንዳንድ ደግሞ ኢትዮጵያን ደግፋ ሶማሊያንም የማጥቃት ሁኔታ እናያለን። ምንድነው ይሄ የሚያሳየን? የሳውዲ አረቢያ ስትራቴጂ ከጊዜ ወደ ጊዜ ከኢትዮጵያ መንግስት ጋር ካላት ግንኙነት ጋር እና ማን ነው ኢትዮጵያ መንግስት እየተዋጋ ያለ የሚለውን በማየት እንጂ የግድ ሃይማኖትን የማስፋፋትና ሃይማኖትን የመያዝ ዓላማ ብዙም እንዳላቸው አናይም። ከዚህኛው መንግስት ጋር ስናየው በጣም የቀረበ ግንኙነት ነው ያላቸው። በአሁኑ ወቅት ሳውዲ አረቢያ በንግዱ የኢትዮጵያ አንደኛ የ import partner ነች፣ አራተኛ የ export partner ነች። የሳውዲ መንግስት እና የሳውዲ ባለሀብቶች በኢትዮጵያ ውስጥ ከፍተኛ የኢኮኖሚ ጥቅም አላቸው። እንደዚህ መንግስት ጥቅማቸውን ያስከበረ የለም። ስለዚህ የኢትዮጵያ መንግስት የሳውዲ ጣልቃ ገብነትን ይፈራል ማለት ባል ሚስቱን ይፈራል እንደማለት ወይም ደግሞ ከዚህ የባሰ እንጂ ሌላም ፍራቻ ያለ አይመስለኝም።
ሌላው ይቅርና አሁን ራሱ በሙስሊሙ ላይ ባለው ግጭት የሳውዲ ኢንቨስትመንት እየጨመረ ሄደው አንዱ ይሄ ነው። ሁለተኛ ደግሞ ይሄ ከሳውዲ ይመጣል የሚባለውን ብር ስናየው ከሳውዲ ለሃይማኖትና ለ social welfare የሚመጣው ገንዘብ በአብዛኛው በመንግስት በኩልና እንዲሁም መንግስት በሚቆጣጠረው መጅሊስ በኩል የሚመጣ። እነዚህን እውነታዎችን ነጣጥሮ ማየት ያስፈልጋል። ወደ ሱዳን ስንሻገር የሱዳን መንግስትና የኢትዮጵያ መንግስት በጣም የጠነከረ ግንኙነት ነው ያላቸው። የሱዳን መንግስት ኢትዮጵያ ደቡብ ሱዳንን እንደ ድሮ እየደገፈች ሱዳን እንድታዳክም አትፈልግም። የኢትዮጵያ መንግስትም ደግሞ ሱዳንን በማስከፋት አማጽያኖቹን እና ኤርትራን እንድትደግፍ ስለማይፈልጉ ሁለቱ እየጠነከረና ከጊዜ ጊዜ የተሻሻለ እየሄደ ያለ ግንኙነት ነው ያላቸው። በአሁኑ ወቅት እንደምናየው ብዙ የፖለቲካ ስደተኞችን ሱዳን እያሰረች ለኢትዮጵያ መንግስት ታስረክባለች። ይሄንንም አናየው። ከግብጽ ጋር ስናየው ዘላቂውና ትልቁ threat ለኢትዮጵያ የሚመጣው ከግብጽ ነው። ይሄ የሚያጠራጥረኝ በግብጽና በኢትዮጵያ መካከል ለረጅም ጊዜ የሚቆይ የአባይ ላይ የተያያዘ የእውነተኛ የሆነ fundamental የሆነ የ national interest ጥያቄ በሁለቱ ሀገሮች መካከል አለ። ስለዚህ ግብጽ በተቻላት ቁጥር ከዚህ በፊት ስታደርገው እንደነበረ ኢትዮጵያ ውስጥ ችግር እንዲፈጠር፣ ኢትዮጵያ ውስጥ ግጭቶች እንዲፈጠሩ ማድረግ primary የሆነ አጀንዳዋ ነው። ይሄን ስታደርግ ደግሞ የግድ የኢትዮጵያ ሙስሊሞች ትጠቀማለች ሳይሆን ማንኛውንም የኢትዮጵያ ውስጥ የሚታገልን ኃይል በመደገፍ ኢትዮጵያን destabilize የማድረግ ስራ ትሰራለች። ይሄ በግልጽ የሚታወቅ። ይሄንን ለመቋቋም የሚቻልበት መንገድ በኢትዮጵያ ውስጥ ጦርነት እንዳይኖር፣ ሰዎችን አስኮርፎ የባዕዳንን እርዳታ እንዲጠይቁ የሚያስገድድ ሁኔታ እንዳይፈጠር፣ ጠመንጃ ከፖለቲካ ጠረጴዛችን ላይ እንዲወርድ በማድረግ የውስጥ ግንኙነቶችን በሰላማዊ በሆነና ፖለቲካዊ በሆነ መንገድ እንዲፈታ በማድረግ የሀገር የውስጥ ቀዳዳዎችን በመዝጋት በምናደርገው ሂደት ነው እንጂ ማዳከም የምንችለው አንድን ማህበረሰብ single out በማድረግ ያ ማህበረሰብ ገና ለገና ከግብጽ ጋር ሆነ ከሌላ ሀገር ጋር የሃይማኖት ግንኙነት ስላለው መጠቀሚያ ይሆናል የሚለው የተሳሳተ አመለካከት ነው። በነገራችን ላይ የአባይ ውሃ የሙስሊሙም የክርስቲያኑም ነው። ቤተክርስቲያን የሚወጣ ውሃ አይደለም። ሁሉንም ሀገር አቋርጦ የሚሄድ ውሃ እስከሆነ ድረስ አባይ ተሸክሞ የሚሄደው አፈር፣ አባይ ይዞ የሚሄደው ውሃ የክርስቲያኑም ነው፣ የሙስሊሙም ማህበረሰብ ነው። በኢትዮጵያ ሙስሊሞች በአባይ ጉዳይ ላይ ከኢትዮጵያ መንግስትና ከኢትዮጵያ ሕዝብ ጋር እንጂ ከግብጽ ጋር ይሆናል የሚል አንድ ሙስሊም አይቼ አላውቅም። ወደፊትም ሊሆን የሚችል አይመስለኝም። ስለ ምሁራኑ ሚና ያነሳኸው ነገር አለ። እሱን አጠር አድርጌ ለመጥቀስ አሁንም ራሱ እየተሰራበት በከፍተኛ ሁኔታ ኢትዮጵያ ውስጥ በእስልምና ጋር ተያይዞ በተለይ ደግሞ ባለፉት 20 ዓመታት በዓለም ማህበረሰብ መካከል በተነሳው ግጭት የተነሳ የኢትዮጵያ ሙስሊሞች እንዳይጎዱ፣ የሀገር ጉዳት እንዳይፈጠር፣ የኢትዮጵያን ሙስሊሞች infiltrate አድርጎ የኢትዮጵያን ጥቅምና ደህንነት ችግር ላይ እንዳይፈጥር ብዙ ብዙ ጥረቶች ተደርገዋል። ወንድሜ ስለ አልኢቲሃድ ከኢትዮጵያ ውስጥ ተመንጭቆ እንዲወጣ እንዲዳከም ያደረገው የኢትዮጵያ ጦር ብቻ ወይም ደግሞ የኢትዮጵያ የ security branch አይደለም። አልኢቲሃድ ከኦጋዴን ህዝብ እንዲወጣ ያደረጉት የኦጋዴን ምሁራን፣ የኢትዮጵያ ሶማሌዎች ምሁራን በኢትዮጵያ ውስጥ በኦጋዴን በውጭ ሀገር እንደ አልኢቲሃድ አይነት ጽንፈኛ አመለካከት ለኦጋዴን ህዝብ ጥቅም እንደሌለው፣ ለአካባቢው ሰላምና መረጋጋት ጥቅም እንደሌለው፣ ለኦጋዴን ህዝብ ጠንቅ እንጂ ሰላም እንደማያመጣ፣ ጥቅም እንደማያመጣ በሰፊው በ1994 እንደ አውሮፓውያን አቆጣጠር በ1998 በ2000 ከዛም በኋላ ባደረጓቸው ከፍተኛና መጠነ ሰፊ intellectual እና political campaign በማድረጋቸው ነው አልኢቲሃድ ከዛ ወጣው። ከዛ ወዲህ ደግሞ የኢትዮጵያ ሙስሊሞች አብዛኞቹ ዛሬ የታሰሩት እንደነ ካሚል ሸምሱ ያሉ የሙስሊም ምሁራኖች እንደ ኢትዮጵያ ህብረ ብሔርና ህብረ ሃይማኖት በሆነች ሀገር ውስጥ የሃይማኖታዊ ጽንፈኝነት በምንም መልኩ ሌላ ይቅርና ሁለቱ ሃይማኖቶችና ሌሎች ሃይማኖቶች አብረው ባሉበት ሀገር ውስጥ ለሙስሊሙ ጥቅም እንኳን ሲታይ ለዘብተኝነትና አብሮና ተቻችሎ የመኖር የመከባበር ሂደት ለሙስሊሙ በጣም ወሳኝ፣ ለሀገር ደህንነትና ሰላምም በጣም ወሳኝ ብለው መጽሐፎች ጽፈዋል። ሲሰብኩና ሲያስተምሩ የነበሩ ሰዎች ነው የታሰሩት እና ይሄ ስራ ደግሞ እነሱ ስለታሰሩ አይቆምም። አሁን እንደምታዩት በክርስቲያኑና በሙስሊሙ መካከል በጣም የጠነከረ ግንኙነት እየተፈጠረ በውጭ ሀገርም በሀገር ውስጥም በመጠነ ሰፊ እየተሰራ ነው ያለው። በቂ አይደለም። የሙስሊሙ ብቻ ሳይሆን የክርስቲያኑ ምሁራን፣ ሃይማኖት የሌላቸው ምሁራኖች በስፋት እየቀረቡ በዚህ ጉዳይ ላይ understanding በሁለቱ ማህበረሰብ መካከል መተዋወቅ፣ መግባባት፣ መወያየትን መፍጠር ያስፈልጋል።
ወጣት ጀዋር መሐመድ፣ እንግዲህ ብዙ ጥያቄዎች አሉ፣ ጊዜያችንም ሄዷል። ለማንኛውም የመጨረሻ አንድ የአድማጭ ጥያቄ፣ ምክንያቱም አሁን በመጨረሻ የመለስከው ማጠቃለያ ጥያቄ ቢሆን እኔ በወደድኩ ነበር። ሆኖም ግን ከመጡ ጥያቄዎች አንጻር በርካታ በመሆናቸው አንድ ለመጨረሻ እድሉን እንሰጥና ዝግጅቱን እናበቃለን። እንግዲህ አብረህን አሁንም እንዳለ ተስፋ አድርጋለሁ። ወደ ጥያቄው እንሂድ።
በተመለከተ ህዝባቸው ላይ ጦርነት ያወጁ ወራሪዎች ወያኔና ግብረ አበሮች ለቅርብና ሩቅ ታሪካዊ ጠላቶች ኢትዮጵያን የማጥፋት ረጅም ወንጀል አስፈጻሚነት ግልጽ ጦርነት እየተካሄደብን ነው። ለምሳሌ የሀገር ገንዘብ ምንዛሬ ለኢኮኖሚው ግሽበት ገደብ በማጣቱ ብዙሃን ለረሃብ በመዳረግ፣ በግብረ ሰናይ ድርጅቶች ስውር ተልኮ ህጻናትና እህቶቻችን በአስር ሺዎች በአንድ ቅርብ ወቅት ቢቢሲ ሲያሳውቅ በጥቂት ዓመታት ከእስከ መሆኑን ባለይም ባለፉት ጥቂት ወራት መሆኑ ነው ይሄ ዜና፣ ከ40,000 በላይ ህጻናት ከአፍሪካ በ adoption ሽፋን እንዲህ ወደ ምዕራቡ ዓለም ከብዙ አብላጩ ደግሞ ከኢትዮጵያ እንደሆነ ያወሳል። እናም በ human trafficking ወንጀል አገራችንን ከኛ የሚረከብ የነገው ትውልድ ብሎም ህብረተሰብ በተቀነባበረ ዓለም አቀፍ ቅንጅት ከመጥፋታችን በፊት በተለይም ወያኔ ዛሬ የሚገፋፋው የማያቋርጥ ሁከት ተከፍቶ በሰላም አስከባሪ ሰበብ አስታራቂ መስለው በመግባት እንዳይገነጣጥሉን ህዝባችን እስከ ጎበዝ አለቃ ድረስ ንቁ ሆኖ እንዲጠባበቅ የስነ ልቦና የመንፈስና አካላዊ ድጋፎች ምን ምን እንዴትስ መሆን አለበት ብለህ ትገምታለህ? የኛስ ዳያስፖራው ድርሻዎች? አመሰግናለሁ።
ምናልባት ይሄን መርጬው ነው እንግዲህ በብዙ ሀሳቦች አንስተከዋል፣ የመለስካቸውም ይመስለኛል አብዛኞቹን ሀሳብ እንደው እንደ ማጠቃለያም እንዲሆን ብዬ ነው። ይሄ ጥያቄ የመረጥኩትም ከሰሞኑ በዴንማርክ ቴሌቪዥን የታየም ጉዳይ ስላለ ነው። የኢትዮጵያዊቷ የማሾ ጉዳይ ከኢትዮጵያ ከኦሮሚያ አካባቢ ተወስዳ በዴንማርክ ትገኛለች፣ ወደ ወላጆቼ ልመለስ እያለች ነውና ይህንን አጠቃላይ የሆነውን ነገር እንድትመልስ በሚል ነው። ጀዋር እድሉን ሰጥቻለሁ። የመጨረሻ ነው።
እንግዲህ የኢህአዴግ ህወሓት አንዱና ከፍተኛው አስቸጋሪ የሆነው ነገር ምንድነው? ለነገ አለመኖር ነው። ነገ የሚባል ቃል በ terminology ያቸው ውስጥ ያለመኖሩ በጣም የሚያሳስበው እሱ። በስልጣን ላይ ለመኖር ህዝቦች መካከል በተለያዩ የህዝብ ክፍሎች መካከል የሚቆሰቁሱት የማጋጨት ይሄ ከስታሊን የወሰዱት በህዝብን ተቃዋሚያቸውን ለማዳከም ባላንጣቸውን ለማዳከም በህዝብ መካከል የሚቆሰቁሷቸው ግጭቶች መጥፎ ጠባሳን መጥፎ ቁስል በህዝብ መካከል እየተው ይሄዳል። እነዚህ አይነት ቁስሎች ደግሞ አንደኛ ቁስሎቹ እንዳይፈጠሩ ካልሰራንበት፣ ሁለተኛ ደግሞ ቁስሎቹ እንዳይሰፉ እየጠገንና እያሻሻልን ካልሄድን በስተቀር ችግር ይፈጣል። ስለዚህ ለዚህ ነው አሁን ሃይማኖት መካከል የሚያደርጉት ጣልቃ ገብነት፣ በብሔር መካከል የሚያደርጉትን ጣልቃ ገብነት፣ በተለያዩ ማህበረሰብ መካከል የሚያደርጉትን ግጭቶች ቀድሞ በመተንበይና ሲሆኑ አስቀድሞ እውነታውን በማፍረጥረጥ አንዱ አንዱን blame እያደረገ ወደ ግጭት እንዳይገባ መስራት ያስፈልጋል። ሌላው አንተ አስፈላጊ ያነሳው በጣም አስፈላጊ ጥያቄ ምንድነው? ይህ ከሀገር የመሰደድ ሁኔታ ከደርግ ጊዜ፣ ደርግ እንደምታውቁት በደርግ ጊዜ ሀገሪቷ በከፍተኛ ጦርነት ውስጥ ነበረች። ስለዚህ ሰው ሀገሩን ጥሎ በብዛት ሄዷል። በደርግ ጊዜ ሀገር የወጣውን ሰው በአጠቃላይ ብትደምረው ባለፈው 2 ዓመት ከኢትዮጵያ የወጣውን ግማሽም አይሆን፣ ግማሽ አይሆን። ሰው ይሄ መረዳት አለ። በየወሩ ከ2,000 እስከ 5,000 የሚሆኑ ኢትዮጵያውያን ወደ የመን ይሄዳል። ከዚህ ውስጥ ሩብ የሚሆኑት ብቻ ናቸው የመን የሚደርሱ። በየጊዜው እንደምታዩት ጀልባዎች በመሰበር በጀልባው ላይ ሰው በመብዛት የተነሳ ጀልባዎች በመስመጥ ማአት ሰው ነው የሚሞተው። በተለይ ከዚህ ከሀረርጌ አካባቢ ከምስራቁ የሀገራችን ክፍል የሚሄደው ማህበረሰብ በብዛት ነው የሚሄደው። ለምንድነው ህዝብ የሚሰጥ? አንደኛ በኦነግ ስም በምን ስም በምን ስም በምን ስም ሰውን በጣም መከራ ስለሚያሳዩ ሰው ኑሮ እየመረረው ይሄዳል። ሁለተኛ ደግሞ ከፍተኛ የሆነ የኢኮኖሚ ቀውስ ኢትዮጵያ ውስጥ አለ። ጎበዝ፣ ምን አይነት የኢኮኖሚ ቀውስ ነው ያለው? እኔ የማውቀውን የሀረርጌ ልንገራችሁ። ሀረርጌ ውስጥ ህወሓት ሲመጣ ከኦነግ ጋር ግጭት ነበረባቸው። ኦነግን ለማዳከም የኦሮሞን economic elite ማዳከም አለብን የሚል አጀንዳ ነበር ህወሓት። ስለዚህ እንደምታውቁት እንግዲህ ከሀገራችን ውስጥ ንግድ በጣም ቀልጣፋና በጣም የንግድ ስፋት የነበረበት ምስራቁ ሀገራችን እዛ አካባቢ የነበሩ ነጋዴዎች በማሰር በማሰቃየት፣ ጠንካራ ገበሬዎች በማሰቃየት፣ ግማሹን በመግደል ግማሹን በማሰር አከሰራቸው። እንደምታውቁት እንግዲህ እኛ ሀገር ንግድ የሚሰራው በአንድ ግለሰብ ነው፣ በባለቤቱ ነው። ያን ሰውዬ ካሰርከው ከአዲስ አበባ የታዘዘው ዕቃ አይመጣም፣ ያለው ዕቃ አይሸጥም፣ እንዳለ ሰውዬ ከፈለ። ከፍተኛ የሆነ የኢኮኖሚ ቀውስ ነው የፈጠረው በምስራቁ አካባቢ ማለት ነው። በዚህ በነጋዴዎች ቦታ ላይ ቡናን ለምሳሌ በከፍተኛ ሁኔታ ሄዶ ከዛ እየገዛ import የሚያደርገው middle class በማውደም ቡናን እየገዛ ኤክስፖርት የሚያደርገው ቡና የሚባለው የኤፈርት የህወሓት ድርጅት ነው ማለት። ስለዚህ ቡናን በቀጥታ ከገበሬው ነው የሚገዛው። ገበሬው ደግሞ እንደምታውቁት በ cooperative በተለያየ ነገር ተይዞ የፓርቲው አባል ነው። ገበሬው ቡናውን የሚሸጠው መንግስት በወሰነለት ወይም ደግሞ ገዢው ፓርቲ በወሰነለት ዋጋ። ያ መንግስት በወሰነለት የሚሸጠው ገበሬ ማዳበሪያ መዋስ ግዴታ። አንድ ጓደኛዬ ዛሬ ለ EA Development Agency የሚባሉ እነዛ የሚሰራ ልጅ አለ። ዛሬ ፌስቡክ ላይ post አድርጎት ነበር። ሰዎችን አስገድጄ ማዳበሪያ ማስወሰድ፣ ምርጥ ዘር ማስወሰድ አስቸገረኝ፣ መከራ ነው፣ ምን ላድርግ? ምንድን ነው ችግሩ? ይሄ የሚፈጥረው ምንድን ነው? አንደኛ ከፍተኛ የብድር ዕዳ ያመጣል። ሁለተኛ ታህሳስ ጥር አካባቢ ነው ብድር የሚያስከፍሏቸው። ቡናና ገብስና ስንዴ በጣም ርካሽ በሆነ ቦታ ነው ሄደው ህዝባችን ቁጥሩ እየጨመረ በሄደ ቁጥር መሬቱ እየተጣበበ ነው እየሄደ ያለ። ሰፋ ብሎ እንኳን እንደ ድሮ ሄዶ አንጥሮም ሆነ ያልተነካው መሬት ሄዶ አልምቶ እንዳይኖር ሰፋፊ የሆኑ መሬቶች ለውጭ ባለሀብቶች። ስለዚህ ወጣቱ ገበሬ ምንም ተስፋ ስለሌለ መፈናፈኛ ስለሌለው ሀገር ጥሎ መሰደድ ተገዷል። ከፍተኛ የኢኮኖሚ ችግር። ሁለተኛው ደግሞ በተለይ በከተማው አካባቢ የምታየው ተስፋ ማጣት። ተስፋ ማጣቱ ምንድነው? አብሮ የተማረ ግለሰብ B ና D ሲደረድር የነበረ ተማሪ በ overnight ሀብታም ሲሆን ታያለህ። አንተ ግን ያ እድሉ የለህም፣ በደር እድሉ የለህም። ያን ችግር ስትናገር ትታሰራለህ። ስለዚህ ተስፋ ሀገር ውስጥ ለውጥ ይመጣል የሚል፣ ይሻሻልልኛል የሚል። ድሮ ገጠር ውስጥ ጥማድ በሬ ሁለት ጥማድ በሬ ያደርጋለሁ ብለህ ተስፋ ይኖራል። ለምን? ትላንት ድሀ የነበረ ሰው ሰርቶ ጥሮ ግሮ ሲያልፍ ነበር። አሁን የምታየው ምንድን ነው? ትላንትና ሀብታም የሆነ ሰው ሲከስር ነበር። ትላንትና ሀብታም የሆነ ሰው ከስሮ መንገድ ላይ ለማኝ ሲሆን ነበር። ትላንትና ታዋቂ የሆነ ሰውዬ ተዋርዶ እስር ቤት ሲወረወር ነው። ስለዚህ እዚህ ሀገር ውስጥ ለውጥ ሊመጣልን አይችልም የሚል ከፍተኛ ስር የሰደደ ተስፋ መቁረጥ አለ። ይሄ ህዝባችንን ከሀገር እያባረረ ነው። ከዚህ ጋር ተያይዞ ደግሞ ይሄ የስደትን የሚያቀናጀው የሀገራችንን ዜጎች ወደ ውጭ የሚቸበቸበው ኢንዱስትሪ በጣም ተስፋፍቷል። በሀገራችን ውስጥ travel agency የተለያየ ነገር በማለት አብዛኛው በገዢው ፓርቲ ቁጥጥር ስር ያሉ ሴቶች እህቶቻችንን ወደ አረብ ሀገር የሚቸበችቡ ማአት ድርጅቶች አሉ። እነዚህ ድርጅቶች ከፓርቲው ከፍተኛ ባለስልጣናት ጋር በመስማማት ዜጎችን ደህንነትና ጥቅም ሳያረጋግጡ በብዛት እህቶቻችን ወደ ውጭ ሀገር ይልካሉ። እህቶቻችን ብዙዎቹም ተምረው ምን አድርገውም ሊያስፈላቸው አልቻለም ሀገር ቤቱ። ስለዚህ ወደ ውጭ መሄድ አማራጭ ሆኖ ነው ያለው እና ስለዚህ በእነዚህ ነጋዴዎች በመጠቀም ወደ ውጭ ሀገር ይሄዳሉ። ውጭ ሀገር እንኳን ሄደው እዛ ሀገር ያሉት ኤምባሲዎች በዜጎች ላይ ከመሰለል ባለፈ እነዛ ሀገር ያሉ መንግስታቶች የዜጎችን መብትና የዜጎቻችን ደህንነት አለማስከበር፣ ከዛ አልፎ ባለፈው ዓመት እንዳያችሁት ኤምባሲው ፊት ለፊት፣ ሀገራችን ኤምባሲ ፊት ለፊት አንድ እህታችንን እየደበደቡ መኪና ሲከቱ ኤምባሲው ምንም ማድረግ እንኳን አልቻለም፣ አልፈለገውም፣ information ኑም የለውም። ዜጎች protection ያለመስጠት ይላል እና ይህ አይነት ችግሮች ስርዓቱ ለዜጎቹ ኃላፊነት አለመኖሩ፣ አምባገነናዊ ስርዓቶች ሁሌም ጠመንጃቸውና በውጭ ሀገር አገልጋዮቻቸው ላይ depend ስለሚያደርጉ በዜጎቻቸው ላይ depend አያደርጉ። ስለዚህ ለዜጎቻቸው ደንታ የላቸውም። ይህን ሁሉ ሁኔታ እንግዲህ መለወጥ የምንችለው በዲያስፖራ ያለንም በሀገር ቤቱ ያለንም ምሁራኑም፣ ሀብታሙም፣ ገበሬው፣ ነጋዴውም ሁሉም በተቻለው መጠን ስርዓቱን ለማዳከም የስርዓቱን ጥፋት በማጋለጥ ሚዲያው፣ ኢሳት፣ social media ው ሁሉም ያሉትን እድሎች ሁሉ በመጠቀም ህዝባችንን የማስተባበር፣ በህዝባችን መካከል ልዩነቶችን የማጥበብ፣ በህዝባችን መካከል አብሮ የመስራት ባህል፣ የመከባበር፣ የመወያየት ባህል እየሰፈነ እንዲሄድ የማድረግ፣ ፖለቲከኞቻችን ደግሞ ወሬ የማውራት ብቻ ሳይሆን በስራ ላይ የሚሳተፉበትን እድል የመፍጠር፣ ኃላፊነትን እንዲሰማቸው ጥያቄዎችን የማቅረብና በዚህ መልኩ ስንገፋበት ስርዓቱን እያዳክምን እንሄዳለን። ስርዓቱ ሲዳክም ግን እነዚህ በተለይ በዜጎች ላይ የሚደርሰውን አደጋ በተለያዩ የሰብአዊ መብት ድርጅቶችን በማቋቋም፣ civic society organization ን በማቋቋም በየመን ሊሆን ይችላል፣ በሱዳን፣ በተለያየ ቦታ already እየሰሩ ያሉ ኢትዮጵያኖች አሉ። እንደዚህ ስንሰራ አንደኛ ችግሩን እየቀረፍን እንሄዳለን። ሁለተኛ ደግሞ ስርዓቱንም እያዳከምን ወይ ስርዓቱ ተለውጦ እነዚህን ችግሮች address እንዲያደርግ፣ ሁለተኛ ካልሆነ ደግሞ አዲስ እነዚህን ችግሮች ሊፈታ የሚችል የህዝቦች ስርዓት እንዲቋቋም በሮችን መክፈት የምንችል ይመስለኛል።
ወጣቱ የፖለቲካ ምሁር ጀዋር መሐመድ እንግዲህ የመጀመሪያው የጥያቄ ያለኝ እንግዳ ሆነ ለአድማጮች ጥያቄዎች ምላሽ በመስጠትም ከልብ ነው ማመሰግነው። ወደፊትም አድማጮች በርካታ ጥያቄዎቻቸው ወደ አንተ ያልደረሱ አሉ። ተመሳሳይ የሆኑትን ለጊዜው ትተናቸዋል። በመሆኑም በዚህ ቅር እንደማይሰኙ ተስፋ እናደርጋለን። ወደፊት ግን ጥያቄዎች ማቅረብ የሚፈልጉ የተለየ ነገር ካላቸውም እድሉን ሰጥተን በድጋሚ አንተንም በዚሁ መድረክ እንደምናገኝ ተስፋ አደርጋለሁ። ለአሁን ለጊዜ በአድማጮች ስም ከልብ ነው ማመሰግን።
መሳይ፣ እኔም አንተንም ኢሳትንም እንዲሁም ደግሞ ጠያቂዎቹ በጣም ጠንካራ የሆኑ፣ ለሀገራችን ወሳኝ የሆኑ፣ ለሕዝባችን ወሳኝ የሆኑ ጥያቄዎችን በማቅረባቸው ከልብ ነው የማመሰግነው። ከእነዚህ ጥያቄዎች የምረዳው የሀገራችን ዜጎች በተለያየ ሀገር ቢኖሩም፣ በተለያየ ሁኔታ ውስጥ ቢኖሩም ለሀገራቸው ስለ ሕዝባቸው እንደሚጨነቁ፣ አንኳር አንኳር የሆኑ ጥያቄዎችን በየጊዜው እንደሚያስቡባቸውና መፍትሄ እንደሚያፈላልጉ ነው የምረዳው። ይሄ ደግሞ ተስፋ ይሰጠኛል። እንደ እኔም ሆንኩ ሌሎች በዚህ በአካደሚያውም የሆነ በሌላ ቦታ ያለነው ሰዎች እንዲህ አይነት ዜጎች ሲኖሩ ስናይ፣ እንዲህ አይነት አንኳር የሆኑ ጥያቄዎችን የሚያቀርቡ ዜጎች ስናይ ሞራላችን ይነሳሳል። እነዚህን ጥያቄዎች የበለጠ understand እንድናደርግና እንድንመራመር፣ እነዚህን ጥያቄዎች ደጋግመን ደጋግመን እንድናስብባቸውና መፍትሄ እንድናፈላልግላቸው እድል ይሰጠናልና ኢሳትም እድሉን ስለሰጠኝ ጠያቂዎቹም እነዚህን ጥያቄዎች ስላቀረባችሁ በጣም ከልብ አመሰግናለሁ። ጥያቄዎቻችሁን ዛሬ መመለስ ያልቻልኩ ወይም ደግሞ እንደፈለጋችሁት እና እንደጠበቃችሁት መልስ ለማስጠት ጊዜውም ሆነ ቦታው ያልፈቀደልኝ ካላችሁ ወይም ደግሞ አጥጋቢ መልስ ላልሰጠኋችሁ ይቅርታ እየጠየቅኩ ወደፊት መሳይ እንዳለው እድሉ ኖሮን በስፋት እንደምንወያይ ተስፋ አደርጋለሁ። አመሰግናለሁ። ደህና ሁኑ።
ጥያቄ አለኝ። ጥያቄ አለኝ። በዚህ ፕሮግራም አድማጮች ለምሁራን፣ ለፖለቲካ መሪዎች፣ ለታዋቂ ሰዎች ጥያቄ አቅርበው ምላሽ የሚሰጡበት ዝግጅት ነው። ጥያቄ አለኝ።
አድማጮቻችን፣ የዕለቱ ስርጭት ይህንን ይመስል ነበር። አብራችሁን ለቆያችሁ ሁሉ ምስጋናችን ከልብ ነው። ኢትዮጵያ በክብር ለዘላለም ትኖር በማለት ተሰናበትን። መሳይ መኮንን ነበርኩ። ጤና ይስጥልኝ።
ዕለቱን የኢሳት ሬዲዮ ስርጭት በዚሁ አብቅተናል። በደህና አደሩ።